አዲስ አበባ ላይ የእረፍት ጊዜን የት አሳልፈዋለሁ የሚለው ጥያቄ መልስ ያጣ ጉዳይ ነበር። በተለይ ክረምቱ ሲመጣ በትምህርት የዛለ አእምሮን ለማሳረፍ እረፍትን የሚሹ ተማሪዎች ምርጫቸው አዲስ አበባ ሳትሆን ከሷ ወጣ ያሉ ቦታዎች ነበሩ። ለዛውም አቅም ካለ ነው። ይሄ ጉዳይ በተለይ ለቤተሰቦች ራስ ምታትም ነበር። ይህ ኑሯቸውን በአዲስ አበባ ላደረጉት ወላጆች አቶ ረዲ ሱልጣን፣ ወይዘሮ አንድነት ካሱ እንዲሁም አቶ ተስፋዬ አበበን ጨምሮ የሌሎችም የቅርብ ጊዜ ትውስታ ነው።
እንደዚህ ለመናፈስ ለመዝናናት አዲስ አበባ ያው እንደምናውቀው ከዚህ በፊት ምቹ አልነበረችም። ወደ ሐዋሳ ወደ ቢሾፍቱ ይዘናቸው እንሄድ ነበረ። ሀሳብ የሆንብኝ ነበረ።
ልጆቼን ማዝናናቸው አሁን ለምሳሌ እንዲህ ቀረብ ያለ ቦታ የለም። ትልልቅ የልጆች መጫወቻ ቦታ ፈልገን ያው በክፍያም ውድ ክፍያ ከፍለን ነው ልጆችን እንትን የምንላቸው።
ልጆችን እውነት ለማዝናናት አዲስ አበባ ከሞላ ጎደል ከ100 ወደ 20 ምናምን percent ነው አዲስ አበባ ይዣቸው መውጣ የነበረው። ደብረ ዘይት፣ ሐዋሳ ነው ይዣቸው የምንቀሳቀሰው እና ልጆቼ ተወልደው እዚህ እስኪደርሱ ድረስ እኔ አዲስ አበባ አዝናንቻቸው አላቅም።
ዛሬ ታዲያ ይሄ ጉዳይ እነ አቶ ረዲን እያሳሰባቸው አይደለም። ምክንያቱም አዲስ አበባ በጉዳዩ ላይ ትኩረቷን አድርጋ ሰርታበታለችና። አሁን ልጆችን እያዝናኑ ለማስተማር ምንም ወጪ አያስፈልግም።
አልሐምዱሊላህ አሁን እነዚህ ነገሮች ከተሰሩ በኋላ በነፃ ማለት ነው፣ ዞሮ ዞሮ ሳንከፍል በንጹህ አየር እየተነፈስን ይኸው ልጆችን እንደዚህ እያናፈስን ነፃ እያደረግናቸው ነው። የተለያዩ ቦታዎችም ላይ አሉ። እዛ ወደ አንድነት ፓርክ ማስገብቻቸዋለሁ። የተለያየ ቦታ አሳይቻቸዋለሁ። ማታ ማታ ግን ይሄ ቦታ ለየት ይላል። ተጫወቱ።
ከዚህ በፊት ያገኘነው ቦታ ነበር፣ እንደዚህ ብዙም አልነበረም።
ውሃው፣ artificial ፏፏቴው፣ ሁሉ ነገር ደስ ይላል።
ባለችን ነገር መንግስት በሰራው ነገር በቃ ደስተኞች ሆነን ልጆቼም ደስተኛ፣ ጤናማ አይምሮ፣ ይሄ ማለት ለአይምሮም እንትን ጥሩ ነው፣ develop ያደርጋል እና በጣም ቆንጆ ነው። በጣም ነው ደስ ያለኝ።
አሁን ይሄ እንጦጦ ከመጣ በኋላ፣ እነዚህ የኮሪደር ልማቶች ከመጡ በኋላ፣ እነዚህ ፓርክ ከመጣ በኋላ ግን ልጆቼን ይዤ መውጣት ቀረልኝ ማለት ነው። ይሄ ለእኔ ትልቅ blessing ነው። አንደኛ ሰዓቴን እቆጥባለሁ። ሁለተኛ ልጆቼ በተወለድኩበት ሀገር በተወለድኩበት ሰፈር እንዲህ አይነት መዝናኛ ማግኘታቸው ለእኔ ኩራት ነው።
እዚህ ስለመጣው ደስ ብሎኛል። ሁሉ ጊዜ ሌላ ሀገር ነበር የምንሄደው፣ ሌላ ቦታ ነበር የምንሄደው። አሁን ግን ተሻሽሎ ሁሉም ነገር መጥቷል። ለፎቶ የሚሆን
ያምራል አይደል? ውሃውን ልርጨው እንዴ? ልርጨው? ማማ ላይ ነው የምረጨው።
ወይዘሮ ብርቱካን ክብረት የአዲስ አበባ ነዋሪ አይደሉም። አዲስ አበባ በጥረቷ የቱሪስት መስህብ ሆናለች ስንል ያለምንም አይደለም ለሚለው ማረጋገጫችን ሆነዋል። ወይዘሮ ብርቱካን አዲስ አበባ እውን ባደረገችው የመዝናኛ ስፍራ ተማርካ የመጣችው ከአዶላ አካባቢ ነው።
እንደምታያቸው ጠቅላላ ልጆቼ ናቸው። እነሱን ለማስደሰት እንዲህ እንዲህ ቦታ ተከፍቷል፣ እንዲህ እንዲህ ቦታ ተቀይሯል ብዬ ነው ይዣቸው የመጣሁት ለእረፍት ማለት ነው። ልጆቼ በጣም ደስተኛ ናቸው። ከምንም በላይ እኔም ደስተኛ ነኝ። በጣም በጣም ደስ ያለን። እንዴ ምን ተሰማችሁ?
በጣም ተለውጦ በጣም ደስ ብሎናል።
ሙችዬ እሺ።
አዲስ አበባ እያከናወነች ያለው ኮሪደር ልማትን ጨምሮ ታሪክ ሊናገር የቆመው የአድዋ ድል መታሰቢያ የነዋሪዎችን የመዝናኛ ስፍራ ጥም የቆረጡ ሆነዋል። ለጊዜው ልማቱ ያልደረሰባቸው የከተማዋ ክፍል ነዋሪዎችም ርቀት ሳይገድባቸው እየተዝናኑ ደግሞም እየተማሩ ነው።
እናንተ እና ደስ አላችሁ? ተዝናናችሁ? እኔ ራሱ ወላሂ ብታይ ያው ሌላ ቦታ በመሄድ ነበር። እንደዚህ አይነት ቦታ ባይኖርም አንበሳ ግቢ ምናምን ከከተማ ወጣ በማለት ነበር እና አሁን ደስ ብሎናል። እዚህ በጣም ደስ ይላል። ወላሂ ከጠበቅነው በላይ ነው። ደስ ብሎናል። ውሃውም ማብራቱም ምናምን በቃ ደስ ይላል። ብዙ የፎቶ ቦታዎችም አሉ። ደስ ይላል። ደስ ይል ነበር። የምር ጥሩ ጊዜ ነው ያሳለፍነው።
አዲስ አበባ ባጠረ ጊዜ ለነዋሪዎቿ ያስረከበቻቸው እነዚህ ልማቶች ከልጅ ልጅ ዘልቀው ተሻጋሪ የሆኑ ዘንድም ጥበቃውና እንክብካቤው የራሱ የህብረተሰቡ ነው። እነ አቶ ረዲ ሲናገሩ መጪው ትውልድ ካለፈው የወረስኩት እያለ ያወራልን ዘንድ እንጠብቀው ሲሉም መልእክታቸውን ያስተላልፋሉ።